ከሀገር ውስጥና ከውጭ ከያዝናቸው ዜናዎች ቀዳሚ የምናደርገው ባጫጭሩ የተዘጋጁትን ነው። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በተለያዩ የሀገሪቱ አካባቢዎች እየደረሱ ያሉ ጥቃቶችን ለማስቆምና ተፈናቃይ ወገኖችን ለማቋቋም ከክልሎች ጋር እየተሰራ መሆኑን አስታወቁ። የሰሜን ሸዋ ዞን ነዋሪዎች የተደቀነብንን የደህንነት ስጋት መንግስት ትኩረት ሰጥቶ በመስራት ሊፈታልን ይገባል ሲሉ ጠይቀዋል። የዞኑ ነዋሪዎች ከአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና ከሌሎች የክልሉ ከፍተኛ የስራ ኃላፊዎች ጋር ተወያይተዋል። የሰላምና ደህንነት ጉዳይ ቀዳሚ ነው ያሉት ነዋሪዎቹ የመሰረተ ልማት ዝርጋታ መጓተትና የፕሮጀክቶች መዘግየት፣ የንጹህ መጠጥ አቅርቦት ችግርና ተፈናቃይ ወገኖችን በዘላቂነት ለማቋቋም የክልሉ መንግስትን ምን እያከናወነ ነው ሲሉም ጠይቀዋል። ርዕሰ መስተዳድሩ የህዝቡን ዘላቂ ሰላም ለማረጋገጥ እንሰራለን፣ እየሰራንም ነው ብለዋል። በዞኑ እየተገነቡ ያሉና በቀጣይ የሚገነቡ ፕሮጀክቶች በክልሉና በፌዴራል መንግስቱ አቅም ልክ እንዲሰሩ እንደሚደረግም ርዕሰ መስተዳድሩ ይልቃል ከፋለ ማስታወቃቸውን የዘገበው የአማራ ሚዲያ ኮርፖሬሽን ነው። የብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል የደቡብ ፖሊስና የአካባቢው ማህበረሰብ በጋራ ሆነው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሄዱ። የችግኝ ተከላ መርሃ ግብሩን ያስጀመሩት የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው የጀግኖች መፍለቂያ በሆነ ማሰልጠኛ ተገኝቼ ከሰራዊታችን ጋር ችግኝ በመትከሌ ክብርና ኩራት ተሰምቶኛል ብለዋል። የማሰልጠኛ ማዕከሉ ዋና አዛዥ ኮሎኔል ቦጃጋ በበኩላቸው ማዕከሉ መጪው ትውልድ እንዲጠቀም 4000 ችግኞችን በመትከል አሻራውን አኑሯል ብለዋል። የተተከሉ ችግኞችንም ለመንከባከብ ማዕከሉ አደረጃጀት መፍጠሩን መናገራቸውን ነው ከመከላከያ ሰራዊት ያገኘነው መረጃ የሚያመለክተው። ኢትዮጵያን ከሶማሌላንድ የሚያገናኘው የበርበራ ቶጎጫሌ መንገድ ግንባታ ፕሮጀክት 85% መድረሱን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታወቀ። የመንገድ ግንባታው በሚጠናቀቅበት ወቅት ኢትዮጵያን ከበርበራ ወደብ በማገናኘት ወጪ ገቢ ንግዱን ያቀላጥፏል። የመንገድ ፕሮጀክቱ የበርበራ ወደብን በመጠቀም ኢትዮጵያን ከተቀረው ዓለም ጋር የሚያገናኝ መውጫ መግቢያ እንደሚያደርገውም ነው የተገለጸው። በተጨማሪም መንገዱ በኢትዮጵያና በሶማሌላንድ መካከል ያለውን የንግድ ምጣኔ በ30% ይጨምራል። በሶስት ምዕራፍ እንዲጠናቀቅ የታቀደለትና 234 ኪሎ ሜትር ርዝመት ያለው የበርበራ ቶጎጫሌ መንገድ ግንባታ በፈረንጆቹ 2022 መጨረሻ ላይ እንደሚጠናቀቅ ነው የኢትዮጵያ ዜና አገልግሎት የዘገበው። ከውጭ የዜና ምንጭ፣ የዓለማችን ሕዝብ ብዛት በመጪው ህዳር 8 ቢሊዮን እንደሚደርስ የተባበሩት መንግስታት ድርጅት ባስቀመጠው አዲስ የህዝብ ቁጥር ትንበያ አስታወቀ። በትንበያው መሰረት አሁን ላይ በህዝብ ብዛት ዓለምን እየመራችው የምትገኘው ቻይና በህንድ የበላይነት እንደሚወሰድባትና ኒውዴሊ በቀዳሚነት እንደምትቀመጥ ነው ይፋ የተደረገው። አሃዛዊ ትንበያው በ2030 8.5 ቢሊዮን እንደሚደርስም ነው ያስቀመጠው። ኢትዮጵያ በሚቀጥሉት ዓመታት ከዓለማችን ሀገራት መካከል ብዙ ህዝብ ይኖርባቸዋል ተብለው ከተጠቀሱ ሀገራት የተመደበች ሲሆን 9ኛ ደረጃ ላይም ተቀምጣለች። አጠር አጠር ያሉት የሀገር ውስጥና የውጭ ዜናዎች እነዚሁ ናቸው። በአበይት አጀንዳነት ወደ ያዝናቸውና በዝርዝር ወደምንመለከታቸው ጉዳዮች ነው የምናመራው። ካፍታ ቆይታ በኋላ እንገናኛለን።
የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
በኢትዮጵያ ጠንካራ የፍትህ ስርዓት እንዳይኖር ያደረጉ አሰራሮች ሊለወጡ እንደሚገባቸው የህግ ባለሙያዎች ጠቆሙ። ተቋማዊ ነጻነትና ለሙስና አጋላጭ የሆኑ ክፍተቶችን ማረም ደግሞ የፍትህ ስርዓቱን ለመለወጥ ቁልፍ ሚና እንዳላቸውም ነው በምሁራኑ ዘንድ የተገለጸው። አሸናፊ እንዳለ።
ፍትህ ሲጓደል፣ ህገወጥ ድርጊት ሲበራከትና የይገባኛል ጥያቄዎች እንዲሁም ቅሬታ ያስነሱ ጉዳዮች ሲከሰቱ ፍትህ እንዲሰጥ ማስቻል ለፍርድ ቤቶችና ለፍትህ አካላት የተሰጠ የቤት ስራ ነው። ነገር ግን በበርካቶች ዘንድ በፍርድ ቤቶች የሚስተዋለው የፍትህ አሰጣጥ ሂደት ጥያቄ ሲቀርብበት ይስተዋላል። ለፍትህ ስርዓቱ መሻሻል ተቋማዊ ግንባታ ቅድሚያ የሚሰጠው ጉዳይ መሆኑን የሚያነሱት የህግ ባለሙያዎች ደግሞ ዳኞች ወደ ዳኝነት የሚመጡበት ሂደት ሊቀየር እንደሚገባ ያነሳሉ።
ወደ ዳኝነት የሚመጡበት እድሜ በትክክለኛው ሂደት አይደለም። ቅድም እንዳልኩ ይሄ ዓለም አቀፍ ተሞክሮችንም ስታይ ከጥብቅና ወደ ዳኝነት ነው መኬድ ያለበት እንጂ ከዳኝነት ወደ ጥብቅና መምጣት የለበትም። በእንግሊዝኛ ምንድን ነው የሚባለው? From bar to bench ነው እንጂ from bench to bar አይመጣም። ኢትዮጵያ ውስጥ ግን እየተደረገ ያለው ምንድን ነው? ስራ የምትለምደው ምን ላይ ነው? ዳኝነት ላይ ነው። ገና fresh graduate ሆነህ ከትምህርት ቤት እንደወጣ ዳኛ ትደረግና እዛ ስራ ለምደህበት ከዛ ልምድ ካካበትክ በኋላ ወደ ጥብቅና ትመጣለህ። ይሄ መገልበጥ አለበት።
ልምድ ያካበቱ ዳኞችን መፍጠር ለነገ የማይባል ስራ መሆኑን የሚያነሱት የሕግ ባለሙያዎቹም በተለያዩ ዘርፎች ብቃት ያላቸው ዳኞች አለመኖራቸውም ራሱን የቻለ ክፍተት እንደፈጠረ ገልጸዋል።
ዳኞች አሁን ላይ የመጣላቸውን case መሸኘት፣ because ይህን ያህል case በአመት አስተናገድን ለማለት ለሪፖርት ያህል የ case ብዛት ከመቁጠር አንጻር በምን ያህል ብይን ከተሰጠላቸው ጉዳዮች መካከል በ quality እና በእውነት ህግን properly understand በማድረግ፣ context ኡን በመረዳት፣ ህጉን በመረዳት የተፈረዱ ፍርዶች ናቸው የሚለው አጠያያቂ ነው። Because specialty ስለሌለ ማለት ነው። ዳኞች specialty የላቸው፣ የተሰጣቸውን ጉዳዮች ሁሉ ያያሉ ማለት ነው።
አንድ ሰው ሁሉን ነገር ሊያውቅ አይችልም። ህግ እንደ ሕክምና ነው መታየት ያለበት። የአይን ሐኪም ጆሮ አያክምም፣ የጆሮ ሐኪም ሆድ ዕቃ አያክምም አደለ? ልክ እንደዛ ሁሉ ህግም ላይ ሰዎች የተለያየ specialization ሊኖራቸው ይገባል። ያ ካልሆነ በቂ እውቀት ያለው ሰው ማግኘት አይቻልም። እና ፍርድ ቤቶቹም አካባቢ ለምሳሌ የኢንሹራንስና የንግድ ጉዳዮችን የሚያዩ ዳኞች እዛ ላይ በደንብ specialize ያደረጉ ዳኞች እንዲሆኑ ያስፈልጋል። የወንጀል ጉዳዮችን የሚያዩ ደግሞ እንደዚሁ specialize ያደረጉ ሊሆኑ ይገባል። የቤተሰብ ጉዳይ አለ። ያንንም የቤተሰብ ጉዳይ የሚያዩት እንደዚሁ specialize ያደረጉ መሆን አለባቸው። ግን አንድ ዳኛ ሁሉም ቦታ ይሰራል ተብሎ ከታሰበ ግን ይሄ በእንግሊዝኛ አንድ አባባል አለ፣ "Jack of all, master of none" ይባላል። ሁሉንም አውቃለሁ ያለ ሰው መሀል ላይ ነው የሚቀረው።
ከቅርብ ጊዜያት ወዲህ የተለያዩ ሕጎች እየተሻሻሉ መምጣታቸውን የሚገልጹት የሕግ ባለሙያዎቹ ተቋማዊ ነጻነት ለፍርድ ሂደቱ መሻሻልና ጠንካራ የፍትህ ስርዓት እንዲፈጠር ለማስቻል የሚረዳ መሆኑን ገልጸዋል።
ፍርድ ቤት independent ነው መሆን ያለበት፣ impartial ነው መሆን ያለበት። እንደዛ የመንግስት ለምሳሌ መንግስት ተከራካሪ ከሆነ maybe that much ደፍሮ መንግስትን ህግና ስርዓትን ተከትሎ እንዲሄድ ላይወስኑበት ይችላሉ። ይሄ ከየት ይመጣል? ከስራ ዋስትና አንጻር፣ ነፃ ሆኖ ከመስራት አንጻር እና የፖለቲካ wing ኡ፣ የመንግስት administrative wing ኡ እጁን መሰብሰብ አለበት ከፍርድ ቤት ላይ ማለት ነው። ነፃነቱን መስጠት መቻል አለበት።
ዳኞችን ከሙስና የጸዳ ውሳኔ እንዲወስኑ ለማስቻል ሊከበሩላቸው የሚገቡ ጥቅማ ጥቅሞችን ማሟላት አስፈላጊ መሆኑ የተገለጸ ሲሆን በጥፋተኞቹ ላይ ደግሞ አስተማሪ የሆነ ቅጣት እንደሚያስፈልግም ተጠቁሟል።
ጥፋት የሚያጠፋውንም መቅጣት ያስፈልጋል። እርምጃ መውሰድ ከሌለ በምን deter ታደርጋለህ? ምንስ discourage ያደርጋቸዋል? ነገርን ከማንዛዛት፣ ማይሆን ውሳኔ ከመስጠት ግልጽ የሆነ የአቅም ማነስ ችግር ያለበትን ዳኛ በህጉና በስርዓቱ መሰረት ከችሎቱም እንዲታገድ፣ ስራውንም እንዲያጣ ማድረግ መቻል አለብን። እንደዛ አይነት እርምጃ ካልተወሰደ ግን ወደዛ ከመሄዳችን በፊት መጀመሪያ መንግስት መስራት ያለበትን የቤት ስራ መስራት አለበት። አካባቢው አቅም ላላቸው ሰዎች ሳቢ መሆን መቻል አለበት።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በቅርቡ ይፋ ያደረገው ጥናት እንደሚያመላክተው የዳኞች ምልመላ፣ መረጣ፣ ሹመት እንዲሁም እድገት በሙያ ብቃት ያለመሆኑ ይስተዋልበታል።
ፍርድ ቤቶች ለሕግ የበላይነት መረጋገጥና ዲሞክራሲን ለማስፈን ትልቅ ሚና አላቸው ሲሉ በዚህ ጉዳይ ላይ ተጨማሪ ማብራሪያ የጠየቅናቸው ጠበቃና የሕግ አማካሪው ኃይለማርያም ተመስገን ነግረውናል። በየጊዜው የሚደረጉ ተቋማዊ ማሻሻያዎች በራሳቸው በፍርድ ቤቶቹ አለመደረጉ ደግሞ አሁንም ከቅሬታ እንዳያመልጡ አድርጓቸዋል ሲሉም ነው የገለጹልን።
ፍርድ ቤቶች ከውስጣቸው ወይም ደግሞ ከራሳቸው የተነሳ የተቋማት ማሻሻያ ፕሮግራም የመስራት ባህልና ታሪክ የላቸውም ብዬ አስባለሁ፣ በግሌ ማለት ነው። በየጊዜው በሲቪል ሰርቪስ ሪፎርም ወይም ደግሞ በሲቪል ሰርቪስ አስተዳደሩን ለማዘመን በሚደረጉ ጥረቶች እንደ አንድ አካል ተደርጎ የሚታይ ስለሆነ ከአስፈጻሚው መስሪያ ቤት የሚመጣ የማሻሻያ ፍላጎትና እቅድ ናቸው እነዛና አንዱ ፈተና ብዬ የማየው እሱን ነው።
ጠበቃና የሕግ አማካሪው ፍርድ ቤቶች የሚፈጽሟቸው ተቋማዊ ማሻሻያዎች ከፍተኛ የሆነ ፖለቲካዊ ቁርጠኝነት የሚጠይቅ ነው ሲሉም ገልጸዋል።
የፍርድ ቤቶች ማሻሻያ ፕሮግራም የአጠቃላይ የመንግስትንም የጠንካራ የፖለቲካ ቁርጠኝነት የሚጠይቅ ጉዳይ ነው። ምክንያቱም በፍርድ ቤቶች ውጤታማነት ወይም ደግሞ አቅም ማደግ የሚያመጣው በአስፈጻሚው መስሪያ ቤት ላይ የስልጣን ገደብ እና የስልጣን ውስንነት ላይ ራሱን ውጤት ይኖረዋል።
በኢፌዴሪ ሕገ መንግስት ተደንግጎ ባለው መሰረት መንግስት የፍትህ ተቋማት መንግስትን ጨምሮ ከሌሎችም አካላት ጣልቃ ገብነት ነፃ መሆናቸውን ማረጋገጥ ይገባልም ብለዋል።
ከመንግስት የስራ አስፈጻሚው arm ወይም ደግሞ ከዛ ነፃ የመሆን ነው። ሌሎች በተቋሙ ተልእኮውን ለመፈጸም የሚያስችሉትን ነፃነት የሚጋፉ ማንኛውንም የ private sector ሊሆን ይችላል ወይም የተደራጁ ወንጀለኞች ቡድን ሊሆን ይችላል። ማንኛውም አካል ጣልቃ ገብነት ነፃ መሆኑን የማረጋገጥ ስራ መስራት ያስፈልጋል።
የቤኒሻንጉል ጉሙዝ ክልል የመንገድ ትራፊክ አደጋዎችን ለመከላከልና በመንጃ ፈቃድ አሰጣጥ ላይ የሚስተዋለውን ችግር ለመፍታት እየሰራ መሆኑን አስታወቀ። ስራውንም እያከናወነ የሚገኘው ከክልሉ ወሳኝ ኩነት ኤጀንሲ ጋር ነው። ጀማል አህመድ ዝርዝር አለው።
በቤንሻንጉል ጉሙዝ ክልል በተሽከርካሪዎች ላይ ለሚደርሱ የትራፊክ አደጋዎች በምክንያትነት ከሚጠቀሱ ጉዳዮች መካከል የተሟላ መረጃ ሳይኖር ከ18 ዓመት በታች ለሆኑ ታዳጊዎች የሚሰጥ የመንጃ ፈቃድ መሆኑን የክልሉ መንገድና ትራንስፖርት ባለስልጣን ይገልጻል። በባለስልጣኑ የመንገድ ትራፊክ ደህንነት ዳይሬክተር አቶ አለማየሁ ኢማና ባለስልጣኑ ችግሩን ለመቅረፍ የወሳኝ ኩነት መረጃዎችን በመጠቀም ላይ መሆኑን ገልጸዋል።
ቀደም ሲል ስንጠቀም የነበረው የትምህርት ማስረጃንና እንዲሁም ደግሞ መታወቂያን ነበር፣ የቀበሌ መታወቂያን ነበር። በዛ ሂደት ስንሰራ ቆይተናል። ያንን ስንመለከት ግን እድሜን አሳስቶ ከቀበሌም ሆነ ከተለያዩ ቦታዎች እየወሰዱ ለዚህ ብዙም የህይወት ጣዕም ሳያውቁ የትራፊክ አደጋ የሚከሰትባቸው ሂደቶች ነበሩ። የቀበሌ መታወቂያም ሆነ ሌሎችንም ማስረጃዎችም እንዳሉ ሆነው በዋናነት ከወሳኝ ኩነት የሚሰጡ የ birth certificate መነሻ አድርገን መሰራት እንዳለበት ለተቋማትና ለሌሎችም ግንዛቤ ተፈጥሮላቸው ይህንን አደጋ ለመከላከል ያው በተፈጠረልን ግንዛቤ መሰረት ይሄ ስራ እየተሰራ ይገኛል።
ከመንገድ ትራፊክ አደጋዎች ጋር በተያያዘ የሚከሰቱ የሞት አደጋዎችን ለክልሉ ወሳኝ ኩነት ምዝገባ ኤጀንሲ የማሳወቅ ስራ እንደሚሰራም የአሶሳ ዞን ፖሊስ መምሪያ የትራፊክ አስተባባሪ ኢንስፔክተር ፌሰል ኢብራሂም አስታውቀዋል።
ሞት አለ፣ ከባድ ጉዳት አለ እና እስከ ቀላል የአካል ጉዳቶች ይደርሳሉ። እነዚህ ከሆስፒታል ጋር ጀምሮ እስከ ወሳኝ ኩነት እኛ መረጃ እንሰጣቸዋለን። ለወሳኝ ኩነት ሞቶ የተገኙትን ሰዎች ማንነት፣ አድራሻ ለህብረተሰቡና ለቤተሰቡ መረጃው እንዲደርስ ጥቅሙ ወሳኝ ነው።
በቤንሻንጉል ጉሙዝ ክልል ወሳኝ ኩነት ምዝገባ ኤጀንሲ የስልጠና ባለሙያ አቶ ሽመልስ ለገሰ ኤጀንሲው ከክልሉ መንገድና ትራንስፖርት ባለስልጣን ጋር በቅንጅት እየሰራ መሆኑን ገልጸዋል።
ከመንገድ ትራፊክ ደህንነት ጋር ተያይዞ ያሉትን ጉዳዮቻችን በመንገድ ላይ የሚደርሱ አደጋዎችም የሞት አደጋ የሚከሰት ከሆነ በዚያው መጠን የመንገድ ትራንስፖርትም ይህንን ስራው የራሴ ስራ ነው ብሎ የመንገድ ትራፊክ ፖሊሶችም ይህንን ስራ ከመደገፍ አኳያ ይህንን ዓላማ አንግበው ከኛ ጋር እንዲሰሩ ከነሱ ጋርም እየተወያየንበት እንገኛለን እና እስካሁን በክልላችን ወደ 130 ሺህ የሚደርሱ ኩነቶች ተመዝግበዋል።
የክልሉ ወሳኝ ኩነት ምዝገባ ኤጀንሲ ዋና ዳይሬክተር አቶ ኦሳማ ከሊፋ በበኩላቸው ኤጀንሲው የወሳኝ ኩነት ምዝገባ ጠቀሜታን በማስተዋወቅ ላይ ነው ብለዋል።
ወሳኝ ኩነት ምዝገባ ያው በርካታ ፋይዳ እንዳለው ህብረተሰቡ እንዲያውቅ በርካታ ጥረቶችን እያደረግን እንገኛለን። በግንዛቤ በመፍጠር ረገድ ሂደት ውስጥ ያሉ ሂደቶች አመርቂ ናቸው ብሎ መውሰድ ይቻላል።
በዓለም አቀፍ ደረጃ እውቅና ከተሰጣቸው 10 ወሳኝ ኩነቶች መካከል ልደት፣ ሞት፣ ጋብቻና ፍቺ በኢትዮጵያ ምዝገባ እየተከናወነባቸው የሚገኙ ዋና ዋና የወሳኝ ኩነት ጉዳዮች ናቸው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ብልህ ነጋዴ ሱቁን ገበያው በደራበት ቦታ ይከፍታል። በሲኤምሲ አካባቢ በሚሊዮን የሚቆጠሩ ነዋሪዎች መካከል የተገነባ በከተማ ውስጥ ያለ ውብ ከተማ፣ በሺዎች የሚቆጠሩ ሱቆችን በአንድ ጣራ ስር የያዘ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል ለዘርፈ ብዙ አገልግሎቶች እጅግ ተስማሚ የሆኑ በከፍተኛ ጥራት የተገነቡ የንግድ ሱቆችን ለሽያጭ አቅርበናል። በሁሉም ሱቆቻችን ላይ ለአጭር ጊዜ የሚቆይ እስከ 25% ቅናሽ እንዲሁም በውጭ ምንዛሬ ለሚከፍሉ እስከ 30% ቅናሽ አመቻችተናል። ዛሬውኑ ይምጡና ሱቆትን በእጆ ያስገቡ። ለበለጠ መረጃ በ0977 60 60 60፣ በ0933 47 33 33 ይደውሉ። ሱቅ ከነገበያው፣ ሱቅ ከነሸማቹ። አያት ዞሮ መግቢያዬ።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅነሽ የሴቶች ቁጠባ።